Hello። አዎ ሰውየው ቤት ጋር ደርሻለሁ፣ ልገባ ነው። እኔ የምልህ ናቲ፣ ይሄ ግን የመጨረሻ ስራዬ ነው የሚሆነው። እኔ በጣም እየሰለቸኝ ነው ይሄ ነገር። አዎ የምሬን ነው። ስመጣ እናወራለን። እሺ እሺ፣ ቻው።
ከተቀመጥንበት ከፍ ብለን ሰላም ብለናል። እንዴት ነው? ይቅርታ፣ እንዴት ነህ? በጣም ደህና ነኝ። ሁሉ ሰላም። አዎ እኔማ እስኪደውሉ እጠብቃለሁ። ይዘዙ፣ ለማቅረብ ዝግጁ ነኝ። አዎ የፈለጉትን ነገር ማቅረብ እችላለሁ አለቃ። አዎ ይቻላል፣ ይቻላል አለቃ። መቼውን ታዲያ? ዛሬም ካሉን ችግር የለውም መላክ እችላለሁ። ችግር የለውም፣ ችግር የለውም አለቃ። እሺ ቦታውን ቁጥሩንና የተለመደውን ይላክልኝ ታዲያ። እሺ እሺ አለቃ። እሺ። ስሚማ፣ የት ነሽ? ሰላምታ ኪስ አይገባም እባክሽ። የት ነሽ? አዎ እሺ መጣሁ።
እንዴት ነህ?
እንዴት ነሽ?
ሰላም ነው?
አለሁልሽ።
ምን ነው ውዴ?
ስራ መጥቷል።
የት ነው?
እዚሁ አዲስ አበባ።
አጭር ነው ረጅም?
እሱን ካገኘሽ በኋላ ነው የምትወስኚው።
ቤት ነው መሄደው ወይስ ሆቴል?
ሆቴል ነው የሚሆነው።
ውይ በእናትህ በጣም ሽማግሌ እንዳይሆን ግን።
አይ አይደለም፣ ከዚህ በፊት አገናኝቸው ነበር አንዷን።
ጣመኝ ድገመኝ ነዋ።
እንዴ? አዎ።
ቆይ ግን ምን አይነት ሴት ነው የፈለገው?
አይ ራስሽ ነሽ የምትሄጂው።
በዚህ ጉዳይ ተነጋግረን ጨርሰን ነበር አይደል?
አዎ፣ አስፈላጊ ብቻ ቦታ እንደምትሄጂ አውርተናል።
ታዲያ ሰውየው ይሄን ያህል አስፈላጊ ነው?
አዎ፣ አስፈላጊ ቦታ ብቻ እንደምትሄጂ አውርተናል።
እሺ እንግዲህ።
በጣም መለኛ ነው። ገንዘብ ላይ አይሰስትም። የእሱ ገንዘብ ደግሞ ለእኛ በጣም አስፈላጊ ነው።
እኔ ግን ሁሉ ነገር ቀርቶብኝ ከአንተ ጋር መኖር ብቻ ነበር የምፈልገው።
ሳታኮርፊ ነው አይኔ እናት።
አምኜክማ ነው ያንተ የምትፈልገውን ነገር በሙሉ እያደረግኩ ያለሁት፣ ግን በጣም ረዘመ።
ለመኖር የሚያስፈልጉን ነገሮች ማሟላት አለብን። ከዛ በኋላ ነው የምንገባው። ይሄ ቃሌ ነው፣ እመኚ።
መቼ ይሆን ግን ከዚህ ቅዠት የምንወጣው?
ቤት፣ መኪና፣ እነዚህ የመሳሰሉት ነገሮች በቀላሉ እኮ አይገዛም።
እሺ እንግዲህ።
በቅርቡ።
እስቲ እናያለን።
አፈቅርሻለሁ የኔ ውድ።
እኔም አፈቅርሃለሁ።
ይኸውልሽ ከዚህ ሰውዬ አሪፍ ገንዘብ መስራት አለብሽ።
እሺ።
ይኸውልሽ ደግሞ ምንም የማታውቅ የኮሌጅ ተማሪ ናት ብዬዋለሁ። እሺ ተጠንቀቂ።
እንደሱ ካልክማ ድንግልናዬን መልስልኝ። ሰውዬክ ይጠብቃል።
የፈለገውን ነገር የማቅረብ የኛ ኃላፊነት ነው የኔ እናት።
እሺ።
በደንብ ተዘጋጂ። ምን ማድረግ እንዳለብሽ እንግዲህ ለአንቺ አልነግርሽም።
ታዲያ ለዚህ ብቻ ነው የመጣኸው?
ይህንማ በስልክ መናገር እችል ነበር እኮ።
እና
እቅፍ አድርጌ መሳም ስለፈለኩ ነው። Hello፣ አብሮ ይስጥልን አለው። አዎ ፓስፖርት የፈለገን ከማውጣት እስከ ማድረስ እንሰራለን። ለፈለገም እናቀርባለን። ፍላጎቱን ለማሟላት እኛ ዝግጁ ነን። ግድ የለም። እንግዲህ በሀገራችን ባህል ደንበኛ ክቡር ነው። ፍላጎቶትን ለማቅረብ እንዲያመቸኝ አሁን ቢነግሩኝስ? ሁሉም ነገር በእጄ ነው። አዎ ሁሉን ያሟላው ነኝ። ይቻላል። እሺ እሺ እሺ፣ ሰላም ዋሉ።
ይህ ጠፋ።
ኧረ ችግር የለውም።
የግድ ማንሳት የነበረብኝ ስልክ ስለነበረ ነው።
በማንኛውም ሰዓት ማናገር ትችያለሽ።
እሺ።
ስመጣ ተለቅ ያለ ቤት ጠብቄ ነበር። ግን
እኔ እንኳን የሰፋ ፍላጎት የለኝም።
ማለት?
ያው ቤት ፍላጎትን ይመስላል ብዬ ነው።
እንዴት? አልገባኝም።
ብዙ ነገር ስታስብ፣ ብዙ ነገር ስትመኝ ቤትህም ይሰፋል።
ስለዚህ?
ስለዚህ ህይወትን ቀለል አድርገህ ያት። ቤት የምትሰራው ለመኖር ነው እንጂ ቤት ውስጥ ለመሯሯጥ አይደለም።
እሺ፣ ምክሩን ተቀብያለሁ።
በእርግጥ ይሄ የኔ ሀሳብ ብቻ ነው፣ ሌላውን አይጨምርም።
ገብቶኛል።
ቀለል ያልኩ ሰው ነኝ። ጭንቅ ምናምን አልወድም።
ይቅርታ፣ ወደ ስራው እንመለስ።
እሺ።
ምን አይነት ወንድ እንደምፈልግ አልነገርሽኝም።
እኔ እንኳን የፈለጉት አንተን ነው።
ነጻነትሽ ደስ ይላል።
አመሰግናለሁ።
ፎቶ ላሳይሽና ምረጪ ወይ ንገሪኝ።
አያስፈልግም። አንዴ መርጫለሁ።
ይቅርታ፣ በጣም ግራ እየገባሽኝ ነው።
ነገርኩህ እኮ፣ እኔ አንተን ነው የምፈልገው።
እኔማ እወደድብሻለሁ።
እንግዲህ እያንዳንዱን ክፍያዎችን አውቃቸዋለሁ።
በምን አወቅሽ?
አንድ ዲያስፖራ ደውላለህ ለአንድ ሳምንት አገናኝታት ነበር። ይሄ የቅርብ ጊዜ ስራ ነው።
አዎ።
ከወር በፊት ለአንድ ቀን አንተ ራስህ አብራት የቆየች ሴት ነበረች። በንጋታው ስትለያዩ ቼክ ነበር የሰጠች።
ሳለሽ እንዴ?
ሌላም ልጨምር?
ከእኔ ምንድን ነው የፈለግሽው?
ወጣትነቴ መኖር እፈልጋለሁ። ያለፈኝን ጊዜ መካስ እፈልጋለሁ።
ለአንድ ቀን ነው?
አይ አይደለም።
እሺ፣ ስንት ቀን?
ለአንድ አመት።
እ? እንደሱማ አይሆንም።
ለምንድን ነው የማይሆነው?
ይቅርታ፣ እኔ ለረጅም ጊዜ ራሴን አላስይዝም።
ክፍያህን 3 እጥፍ ነው ማድረግልህ።
ምን?
ጸባይክን ካሳመርክ ደግሞ ለጓደኞቼ ከሰጧቸው መኪኖች ውስጥ አንዱ ይሰጥሃል።
ቆይ ይሄ ሁሉ ለምን?
ይህን ሁሉ ማደርግልህ የምፈልገው አይነት ወንድ ስለሆንክ ነው።
ያው ከኔ የተሻሉ ብዙ አሉ ብዬ ነው።
በጣም አፈቅረው የነበረው ልጅ አንተን ነበር የሚመስለው። ኑሮዬን አስተካክላለሁኝ ብዬ ሀብታም አገባው። አሁን ግን ባለቤቴም ከሞተ ቆይቷል።
ይቅርታ፣ ነፍሱን ይማረው።
አሁን ግን አንተ ወጣትነቴን እንዳስብ እያደረግከኝ ነው። ወደ ድሮ እየመለስከኝ ነው። ስለዚህ የድሮ ፍቅሬን እያሰብኩኝ ከአንተ ጋር ምርጥ ጊዜ ማሳለፍ እፈልጋለሁ።
እሺ፣ ላስብበት።
አስብ። እስከ ነገ ነው ጊዜ የምሰጥህ።
አንቺ የምትሰጪኝ ጊዜ ካልበቃኝስ?
ውሳኔህን ነገ ካላሳወቀኝ መልሰህ ልታገኘኝ እንዳትሞክር።
እሺ በቃ የሆነች ቦታ የምሄድባት ቦታ አለ። እንገናኛለን። እደውልልሻለሁ።
Hello ፍቅሬ አለው። አዎ ያስጠላ ነበር እባክህ። የሆነ የዘገመ ሰውዬ ነገር ነው። እናማ ምንም ደስ አይልም እባክህ። ቆየት ሆነ ነው መጣው። በቃ እሺ፣ ቤት እናወራለን። እሺ ቻው።
አስቱዬ፣ አስቱ።
ወይ።
ውይ አስደነገጥኩሽ እንዴ?
አይ አላስደነገጥሽኝ።
ያስደነገጥኩሽ መስሎኝ።
ምን ነው? ምን ረሳሽ?
አይ ምንም አልረሳሁም።
እና ለምን መጣሽ?
ቤት ስትሆኝ ነዋ።
እንዴ በሆኑስ?
ማለቴ ዛሬ ጅም አትሄጂም እንዴ?
አዎ ዛሬ አልሄድም፣ እዚሁ ነው የምውለው።
እንዴ ለምን?
ምን?
አይ ማለቴ ምን ነው?
መሄድ ስላልፈለግኩ ነው እባክሽ።
ግን በሰላም ነው?
አዎ መቅረት ፈልጌ ነው ዛሬ።
አይ ያው ሁልጊዜ ስለምትሄጂ ዛሬ እንዴት አልሄድሽም ብዬ ነው።
እኮ ዛሬ ቀረዋ ምን ችግር አለው?
እሺ በሰላም ከሆነ ይሁን።
ሆነ።
እሺ ምን ላዘጋጅልሽ?
ለበኋላ አንቺ ደስ ያለሽ። አሁን ግን ጁስ ነገር አምጪልኝ።
ምግቡ ምን ልስራ?
ምግብም አንቺ ደስ ያለሽን ስሪ።
እሺ
ሂጂ በቃ።
ትንሽ
ውይ ፀሐዩ ብታይ በስመ አብ እንዴት እንደሚያቃጥል።
አይዞሽ፣ በቅርቡ መኪና ትገዣለሽ።
ወይ መኪና በጣም ትቀድድ የለ እንዴ?
ምን ነው?
ሽማግሌ ጋር ልከኸኝ ደግሞ ምን ነው ትላለህ እንዴ?
እንዴ አሰልቺ ሆነብሽ እንዴ ውዴ?
ልጅ ለመሆን ይታገላላ።
ለምን ብሎሽ ነው እንደዚህ የደበረሽ?
መጀመሪያ እንደ ወጣት ለብሶ መጣ።
እሺ።
እሙዬ ታምሪያለሽ እንተዋወቅ አለኝ።
ሊና እባላለሁ።
በጣም ታምሪያለሽ፣ ይሄን ውበትሽን ለምን ከኔ ውበት ጋር አናጣምረውም? ምርጥ ነገር የሚገኝ አይመስልሽም አለኝ።
አንቺ ምን አልሽ?
እኔ ደግሞ ከለር በጣም ደስ ይላል፣ ጸጉርህን በጣም ምርጥ ነው አልኩት።
ተበጠረክሽ?
ይህን ሁሉ የምታስደርገኝ እኮ አንተ ነህ። ደግሞ ትስቃለህ እንዴ?
ተናደሽ አስደነገጥሽው እንዴ?
ከዛማ ዋጥ አድርጌ ጨረስኩ።
ታኮሪኛለሽ እኮ የእኔ እናት።
ለዚህ ትወናይማ የፊልም ሰዎች ቢያገኙኝ ኖሮ ይሄኔ ብሔራዊ ቲያትር እየተጨበጨበልኝ ነበር።
ብሔራዊ አረቄ ነዋ።
Double ቅዳው።
ሂሳብስ?
አይ አሁንም ብዬ አስጨመርኩት።
አንበሳ።
በዚህ ሁኔታማ የምንዛለቅ አይመስለኝም።
እንደምንም ቻገኝ ፍቅር።
ለአንተ ስል አደርገዋለሁ።
ለወደፊታችን ህይወት ስትይ ሁሉንም ታደርጊያለሽ፣ ደግሞ ታደርጊዋለሽ። ከዛ ምንም ሳይቸግረን እንኖራለን።
እሺ።
ደግሞ እኔም አንድ አሮጊት አግኝቻለሁ የእኔ ፍቅር።
አገኘካት ታዲያ?
በአካል እንኳን አላገኘኋትም።
ቆይ ለምንድን ነው ያላገኘሃት?
እኔን ነው የፈለገችኝ።
ምን ማለት ነው?
ማለቴ ከእኔ ጋር ነው ጊዜ ማሳለፍ የፈለገችው።
በዚህ ጉዳይ እኮ ከዚህ በፊት ተነጋግረን የጨረስን መስሎኝ።
እኮ። በቃ የመጨረሻ እኮ ነው።
እንዴ ቆይ ለምን መመለስ አስፈለገ?
ክፍያው በጣም ከፍ ያለ ነው እና ደግሞ ጥቅማ ጥቅምም አለው።
እና እሺ አልክ?
አሁን ምን የሚያስቀና ነገር አለ ፍቅሬ?
አንተን ከሌላ ሴት ጋር ማሰብ አልችልም፣ ያውም ከቆሽቋሻ አሮጊት ጋር።
ሴትየዋ እንኳን አሪፍ ናት።
ጭራሽ እኔ ፊት ታሞጋግሳታለህ።
እሺ በቃ ይቅርታ።
እባክህ አልፈልግም።
ትፈልጊያለሽ?
እባክህ አልፈልግም።
እንዴ ምን ሆነሽ ነው? ነይ እንጂ።
ልቀቀኝ። አንተ ደግሞ
እኮ ነው ትፍጨረጨ።
እረፍ እሺ።
ትፈልጊያለሽ?
እሺ።
አዎ ትፈልጊያለሽ። ዝም ብለሽ ነው የምታኮርፊው። ሲደክምሽ እኮ እረፍ ነው ማለት ያለብሽ። ለምንድን ነው የምታኮርፊው?
አስቱ አስቱ፣ አንዴ ስሚኝ፣ እናስተኛለሽ።
ምንድን ነው? ምን?
እንትን ቁርስ ምን ልስራ?
ፍሪጁ ላይ ጽፌልሻል። እንዲያምሻል እንዲያና
ደረን ያመኝም ምንም የለም እኮ።
አልጻፍኩም እንዴ?
ኧረ እኔ እንጃ።
በቃ ደስ ያለሽን ስሪ።
እኮ ምን ልስራ?
አንቺ ደስ ያለሽን።
አትነግሪኝም እንዴ? እሺ በቃ ተኝ።
እሺ ሂጂ ውጪ።
ተኝ። እሺ እሄዳለሁ። እሺ በቃ።
እሺ ውጪ አሁን። ወደ ነው የምትስማማ? ባትስማማ ነበር የሚገርመኝ።
ይህን እድልማ ማስመለጥ የለብኝም። አንቺ አሮጊት ወጣትነትሽን መልሰዋለሁ። አንቺ ብቻ ስስታም አትሁኚ። ከዛ እንፋታለን። እስከዛ ግን እኔም በኑሮ መደጎም አለብሽ። ይህ ግዴታሽ ነው። ምን ያንሰኛል ሲጀመር? ልቅም ያልኩ ይሄ የወንድ መልክ እኮ ነው ያለኝ። ሲጀመር እኔን የመሰልኩ ሰውዬ በዚህ ችግር ውስጥ መኖር የለብኝም አይደለ እንዴ? እጅ ውስጥ ገብተሻል። አሪፍ አሮጊት ተበላይ።
ወይኔ ናትናኤል።
ዛሬ ውሎ እንዴት ነበር ቀን?
አሪፍ ነበር። በእናትሽ እንዴት ነሽ አንቺ?
አለሁልህ፣ ደህና ነኝ።
ድክምክም ብሎሻል?
አዎ፣ ስራ ምናምን ነበር ወደዛ ወደዚህ ስል።
አይደለ?
አዎ። እና መቼ ነው የምትሄደው?
በእናትሽ ነገ ለመሄድ ወስኛለሁ። በቃ።
በቃ ወሰንክ ማለት ነው?
አዎ፣ ምን ማድረግ እችላለሁ? በእናትሽ ቶሎ ነገሮችን ለማሳካት ይሄን ማድረግ አለብን ግዴታ።
እኔ ግን ትንሽ ብታስብበት ደስ ይለኛል።
የኔ ቆንጆ፣ እኔም እኮ ፈልጌ አይደለም፣ ግን ጊዜ ከሰጠሁት እድሉን ማግኘት አልችልም። ገብቶሻል?
ካልክ ምን ይደረጋል እንግዲህ።
አትከፊብኝ እሺ?
አፈቅርሃለሁ።
እኔም አፈቅርሻለሁ የኔ ቆንጆ። አሁን ደግሞ ምን የመሰለ እራት ነው የምጋብዝሽ።
በራት ልታታልለኝ?
የምትወጂው ምግብ። እሺ፣ ለምን ነበር የፈለግሽኝ?
ያው ቤት እንድትመጣ ያደረግኩትኝ ስለ አንዳንድ ነገሮች እንድናወራ ብዬ ነው።
ይኸው መጥቻለሁ።
በመጀመሪያ የምጠላቸውን ነገሮች ልንገርህ።
እሺ።
እንደ ሴት መስታወት ላይ ቆሞ ረጅም ሰዓቱን የሚያጠፋው እንዳልወድም። እንደ ወንድ ልጅ ቆፍጠን ማለት ነው ያለብህ። ወንዳ ወንድ ወንድ ይመቸኛል።
ምን? ሌላስ?
ይህ ሽቶ ምናምን የሚለቀለቅ ወንድም አልወድም፣ አይመቸኝም።
በጣም አሪፍ ሽቶ ከሆነስ?
በጣም አሪፍ ሽቶ ቢሆን ባይሆን በቃ በአጠቃላይ ሽቶ የሚባል ነገር አልወድም።
ካልሽ ይቀራላ። ምን እናደርጋለን?
ሌላው አለባበስንም ቀለል አድርገው።
አለባበሴ ደግሞ ምን ሆነ?
የሆነ ቀጥታ ከስብሰባ አዳራሽ የመጣ ሰው ነው የምትመስለው።
ከስብሰባ? እሺ ይቀየራል ታዲያ።
ቀለል ዘና ያልክ ሰው ሁን። ወጣት አይደለህ እንዴ?
እስቲ የምትወጂው ንገሪኝ።
እየተጫወትክ መጣሁ አንድ ጊዜ።
አይ ገንዘብ ያለው ሰው ፈልጋለሁ ብላ ጠርታ እንደማትወደኝ ትነግረኛለች። ታዲያ ለምን መጣሁ?
አንቺም እየሰራሽ ነው?
ምግብ ልሰራ።
መቼም ሽንኩርት የምትከትፊው ለመጠጥ አይደለም።
እና ታዲያ?
በይ አሁን እሱን ተይውና እስኪ ጁስ አዘጋጅልን።
እሺ፣ ለእንግዳዋስ?
ወንድ ነው።
እሺ፣ ለሱስ?
እሱ የተገኘውን ቤት ያፈራው። ምን ነው?
ግን እኮ የለም።
ምን ነው?
ማለት መሰራሪያው።
እና ሳይኖርሽ ነው የምታስመርጪው?
ትንሽ ነገርማ ይኖራል።
በቃ ያለሽን አድርጊ።
እሺ፣ ለሱ ምን ላድርግለት?
ያለውን ያለሽን አድርጊ በቃ።
እሺ፣ ምግብ አትፈልጉም?
አይ ምግብ ይቅር፣ ጁሱን ብቻ።
እሱም አይፈልግም? እሺ፣
ቶሎ ቢያፍጥኝሽ።
እሺ።
እሺ ናት።
ወይ።
ምን እያልኩ ነበር?
አንቺ እየነገርሽኝ እኔ ደግሞ እየሰማሁ ነበር።
አዎ እንዳልኩ ነው። በቃ አታድርግ፣ ደስ አይለኝም።
እሺ አላደርግም።
ዛሬ እዚህ ትቆያለህ። ከነገ ጀምሮ እየወጣን ዘና እንላለን፣ ዞር ዞር እንላለን ከተማ ውስጥ።
እሺ እንችላለን።
ደግሞ ቆፍጠን በል። በድሉን ብታየው ቀብረር ያለ gentle ያለ ነበር።
ግዴታ እንደሱ ነው መሆን ያለብኝ?
አዎ።
ግን እኔ እኮ እሱን አላውቀውም።
ፎቶቹን እልክልሃለሁ። ሄደህ እንደሱ አይነት ልብሶችን ትገዛለህ።
እሺ ከዛስ?
ሁሌም እኔ ጋር ስትመጣ እንደሱ አይነት ልብሶች ነው እንድትለብስ የምፈልገው። ሌላ አይነት ልብስ አልፈልግም።
እሱ ነገር አስፈላጊ ነው?
እኔ የምከፍልህ ያለፈኝን ጊዜ ለማግኘት መሰለኝ።
እሱማ አዎ።
ግቢ ውስጥ መኪኖች አሉልህ።
ዘበኛው ቁልፍ ይሰጥሃል። ነገ ሄደህ አንዳንድ ነገሮችን ትገዛለህ፣ ዘንጠህ ትመጣለህ።
እሺ።
ፎቶ ልክልሃለሁ። የላኩልህን አይተህ እንደሱ ገዝተህ ትመጣለህ።
የላክሽኝን እገዛለሁ።
ያው አንዳንድ ነገሮችን ደግሞ እየነገርኩ ታስተካክላለህ።
እሺ።
አስትዬ ጁሱ ቀዝቀዝ ይበል ብዬ ነው። እሺ አመጣዋለሁ።
እሺ።
ሀና እባላለሁ።
እሺ ናቲ።
እሺ ተጫወቱ በቃ። መልካም ቆይታ።
እሺ ወደ ቆምሹ ስራ ሂጂ።
ምን ነው በረደሽ እንዴ?
አዎ ትንሽ ይቀዘቅዛል።
አይዞሽ የእኔ ቆንጆ።
እሺ እንዴት ነበረ ታዲያ?
እናልሻለሁ የሌለ ሰው አደረገችኝ ነው የምልሽ።
እሺ ብለህ ተቀበልካት ታዲያ?
እንዴ እና ታዲያ ገንዘብ እኮ ያስፈልገናል።
አስፈላጊው ነገር እኮ አንተ ነህ።
በሳምንት የተስማማነው ገንዘብ እኮ እዚህ ሀገር ማንም አይከፍለውም። እንዴት ይህን እድል ልገፋ እችላለሁ?
ናቴ ግን ከቀን ወደ ቀን እኮ ጸባይ እየተቀየረ ነው። ታውቀዋል
እንዴ? ምን ሆንኩኝ?
ትኩረት ገንዘብና ገንዘብ ብቻ ሆኗል። ቆይ ምን ሆነህ ነው?
የኔ እናት፣ እዚህ ምድር ላይ ሊኖርሽ የሚገባው ዋናው ነገር ገንዘብ ነው። ካለሽ ማንም አይንቅሽም።
አስፈላጊው ነገር ሰው ነው። ይህንን ደግሞ በተደጋጋሚ ነግሬሃለሁ ናቲ።
መስሎሽ ነው እባክሽ።
የምርህን ነው ግን?
ያኔ ሰው እንዴት ሲቀልድብኝ እንደነበር ታውቂያለሽ። ሰፈር ውስጥ እንኳን መቆየት አቅቶኝ ጎዳና ለመውጣት ድረስ የደረስኩት እኮ በሰው ምክንያት ነው አይደል እንዴ?
ዴ እሱ ድሮ ነዋ።
አሁን ቀና ብዬ ወደ ቤት እገባለሁ። የናቁኝ ጎረቤቶች እንኳን ዛሬ ላይ እንደ ጌታ ነው የሚያዩኝ። ምክንያቱ ደግሞ ገንዘብ ነው።
አሁን ገንዘብ አለ። ቆይ እሺ ሌላ ምን ትፈልጋለህ?
የምፈልገውን ያህል አይደለም ያለኝ።
ምን ያህል ነው የምትፈልገው ነው?
እሱን ይዤ ነው ማሳይሽ።
ገንዘብ ገንዘብ እያልክ ብቻ ሌላ ነገር እንዳታጣ።
ካለ ምን ላጣ እችላለሁ?
እሱን ስትደርስ ታየዋለህ።
እስኪ እናያለን።
እና ለገንዘብ ስል አሻንጉሊት ልሆን ነው እያልከኝ ነው?
እንደ አህያ ስራ እንደ ንጉስ ትኖራለህ አይደል የሚባለው?
በርታ እንግዲህ።
እበረታለሁ።
ግን ተረጋግተህ ራስህ ብታይ ጥሩ ይመስለኛል።
ሲኖረኝ ሰው ያየኛል። እኔ አሁን ልሩጥ።
እሺ እንግዲህ።
እኔ የምልሽ babe፣ የፎቶችን አይሆን ምን ነው ደብሮሻል እንዴ?
ደህና ነኝ።
ታስታውቂያለሽ ደብሮሻል እንጂ። ለምን እንደውም ክለብ ወጣ ብለን እንዝናና።
አይ እኔ እንኳን ይቅርብኝ፣ ዛሬ እዚሁ ቢሆን ይሻለኛል።
እንዴ ለምን?
አይ ብዙም ጥሩ አይደለም፣ ደብሮኛል።
ወጣ ብለን እኮ ፈታ እንላለን። ምን ሆነሽ ነው?
አይ ይቅርብኝ፣ እዚሁ ቢሆን ነው የሚሻለው።
እርግጠኛ ነሽ?
አዎ።
በቃ እሺ፣ እዚሁ ሆነን ፈታ እንበል። አይዞሽ።
መልሼ ላገኝሽ ነው። በጣም ደስተኛ እንሆናለን። አይዞሽ።
እንዴ አስትዬ፣ ከማን ጋር የምታወሪው?
ከወጣትነቴ ጋር ነው እያወራ ያለሁት።
እድሜሽ ሄዷል እንጂ እኮ አሁንም ልጅ ነው የምትመስዪው።
ማቆም ቢቻል ጥሩ ነበር።
ኧረ እንኳንም አልቆመ አስቱዬ፣ እንኳንም የሚሸጥ የሚገዛ አልሆነ።
ለምን?
እንዴ እኛ ሳንኖር ነበረ የምንሞተው።
እንዴት? እሱ ደግሞ ምን ማለት ነው?
እንዴ እኛ ድሃዎች አንዴ እየቀነስን ለሀብታም ስንሸጥ፣ አንዴ ደግሞ ጉልበተኛ መጥቶ ሲነጥቀን እኛ ምን ይተርፈን ነበር?
እሱስ ልክ ነሽ።
አንዳንዴም ቢሆን እንደዚህ አስባለሁ።
እኔ የምልሽ አኒ፣ በህይወትሽ ግን ምንድን ነው ማሳካት የምትፈልጊው?
እኔ በቃ ትዳር ቢኖረኝ ልጆች ምናምን ብወልድ በጣም ደስ ይለኛል።
በቃ?
አዎ፣ ሌላውማ ትርፍ ነገር እኮ ነው።
እንዴት ትርፍ ሊሆን ይችላል? ቤት፣ መኪና፣ ሀብት፣ እነዚህ ሁሉ አያስፈልጉሽም?
እንዴ አሰሬ የሚከፍለኝ አይጣ፣ ሰላም ውሎ ይግባ እንጂ ደግሞ ሌላ ምን ትርፍ ነገር ይኖራል? ከባለቤቴ ጋር ከልጆቼ ጋር በሰላም እንኖራለን።
እኮ።
አሁን እንዴት ትርፍ ሊሆን ይችላል ነው እኮ ጥያቄው።
እነሱ እንኳን ለእኔ ትርፍ ነገር ናቸው ብዬ ነው የማስበው።
ቆይ የሆነ ነገር ቢፈጠርስ?
አያስቱዬ፣ ከችግር ጋር እኮ መፍትሄ አብሮ ነው የሚመጣው።
እርግጠኛ ነሽ?
ኧረ እኔ እርግጠኛ የሚሆነው አምላኬ ብቻ እንደማይተውኝ ነው። ሌላው ነገር ትርፍ ነው። በምንም አልተማመንም።
ከባድ ነው።
ምኑ?
ያለ እቅድ መኖሩ ነው።
አይ አንቺ ወደዚች ምድር አቅጄ ሳልመጣ ከዚህ በኋላ ደግሞ የምን በእቅድ መኖር ነው?
አንቺ ባክሽ ትንሽ ከሰማሁሽ ተስፋ ታስቆርጭኛለሽ።
አሁንስ ተስፋችን ማን ነው? እግዚአብሔር አይደለምን? ይላል መጽሐፉ።
አሁን እራት ነገር ያስፈልገኛል።
አረ እሱን ማሰርቻለሁ። አሁን አመጣዋለሁ።
በሽ ትንሽ እናምጭ እንብላ።
አስቱዬ፣ ከዛ በፊት ግን በመጽሐፍ የተጻፈውን ነገር ላስረዳሽ።
እሱን ለሰባኪዎቹ ተይላቸው።
አስቱ ደግሞ ምን ሆነሽ ነው? ሁሉ ጊዜ እኔ ሳውራ አታስጨርሽኝም። እንደው የት ሄጄ ላውራ እኔ እንዴ?
እንዴት ነው? ግዛ ያልኩህን ሁሉንም ገዛ? አሁን ቴሌግራም ላይ ልኬልሃለሁ። እሱን ለገለብሰው ነው። እቤት ነው፣ ሌላ የት ትመጣለህ? ከነገ ጀምሮ አንተ በድሉ ነህ። ስምህም ኑሮክም በድሉ ነው የምትሆነው። እንዴ ለምንድን ነው የማይሆነው? እኔ እንደዚህ እንዲሆን ስለፈለግኩ ነው 3 እጥፍ ብዬ አልኩ። አንተ በሰዓቱ በደንብ መጠየቅ ነበረብህ። አንተ አልገባህም ማለት ስምምነቱ ልክ አይደለም ማለት አይደለም። ግን የሚባል ነገር የለም። ምክንያቱም ገንዘብ ወስደሃል፣ ልብስ ገዝተሃል። ይሄ ማለት አንተ እስካሁን ስራ ላይ ነው ያለው ማለት ነው። ምን ላስረዳ? ለአንድ አመት ከዚህ በኋላ በድሉን ትሆናለህ። ያው የአመት ፍቃድ እንደወጣ አስበው። ናቲ አርፎ ሲመለስ ምን ሊያገኝ እንደሚችል አስበው። እሱ ቀለል ያደርግልሃል። በአንድ ሳምንት የምከፍልህን ገንዘብ በ52 አብዛው። ከዛ በኋላ አመት ብቻ አይበቃም ትላለህ። በደንብ ረፍት አድርግ፣ ተረጋግተህ ተኛ። ነገ ከእንቅልፍ ስትነቃ ናትናኤልን ተሰናብተው በድሉን ሆነና። ሰላም። እሺ፣ ነገ እጠብቅሃለሁ።
እውነትም ለካ ሂሳብ መስራት ያረጋጋል። ቆይ በ52 ሳምንት ውስጥ የሚሰራው ገንዘብ በጣም ጸዴ ነው። አረ ይሄ ነገር ሌላም ነገር ሳያስቀይረኝ አይቀርም። Wow! አረ ይመቸኝ እንዴ! እንግዲህ ናቲሻ ከአንድ አመት በኋላ እንገናኛለን። እስከ አንድ አመት ድረስ እረፍት ውጪ። ከነገ ጀምሮ በደሉ ነው የምትሆኚው። ከአንድ አመት በኋላ ደግሞ ትመለሻለሽ። ይመቸኛው።